ስለማይሆን ነገር ፈጽሞ አናወራም። 100% ይሆናል እና ምንም ጥያቄ የለውም። ምንድን ነው ምን ገጠመሽ? Issue የአንቺ issue ላይ focus እናድርግ።
እሺ ዶክተር፣ እንትን ነው፣ ኪሎ ጨምሬያለሁ። በእርግጥ።
እድሜያችን ስንት ነው?
እግር
እድሜያችን ስንት ቆጠረ?
37 ቆጥሯል።
ምን አላት ታዲያ? እቺ እኮ ትንሽ ናት። እኛ እኮ 60 እየገባን እኮ አሁን ወደኋላ መለስ ነው ቆጣሪዋን። ኪሎች ስንት ነው?
ሶስት ልጆች ወልጃለሁ። ከሶስት ልጆች በኋላ ነው የመጣው ውፍረቱ።
ስንት ዓመት ኪሎ ስንት ነው አሁን?
አሁን 72 ነኝ።
በስንት ቁመት?
ሜትር ከ63።
55 እንያዝልሻ።
እሺ ዶክተር።
17 ኪሎ fat አለ ማለት ነው።
አዎ፣ ከዛ ቀኝ እግሬ አበጠና
ይታይሻል። ይሄ fat 17 ኪሎ fat 17።
Varicose ነው አሉ። ሄጄ ነበረ ምግባረ ሰናይ፣ varicose ያሳያል ትንሽ vein ሽ ላይ አሉኝ። እብጠቱ ከውፍረቱ ከመጣ በኋላ ነው የመጣው ይሄ ጉዳይ። አልፎ አልፎ ራስ ምታት ነው። በቃ ይሄ ነው ያለው ነገር።
Yes፣ ራስ ምታቱን ከእሱ ጋር እያያዛል። Okay፣ ግቢና አንብቢ። አሁን ሁሉ ነገር ሜዳ ላይ አለ። Okay፣ fat አለሽ አይደል? Fat አለሽ ብዬሻለሁ። እቺ 17 ኪሎ እኮ አሁንም እኮ አልተረዳሽም። 17 ሊትር አሁን ነገ የምታደርጊልኝ አንዳንድ ሊትር ውሃ ደርድሪ። ነገ አንዳንድ ሊትር ውሃ 17 ቆጥረሽ ሳዩ እሱን የረጋ ነገር ወይ fat የረጋ ቅቤ 17 ሊትር ይዣለሁ ብለሽ አስቢ። ምን የማያመጣው ነገር ምን አለና ነው አሁን? Okay፣ insulin resistance፣ over fatness፣ high insulin ማምረት፣ headache ጋር ያለውን relation አንብቢ። ከማይግሬን ጋር ከሌሎች የ headache አይነቶች የራስ ምታት አይነቶች ጋር ይያያዛል insulin resistance። Okay፣ energy ማጣት ቅድም የገባችው ልጅ አልሰማሻትም? Pharmacist ቷ energy
እንደዛ አይነት ስሜት።
Back pain፣ እግር የጉልበት pain፣ በቃ አንቺ የሚመስልሽ በቃ አሁንማ እያረጀን ነው ምናምን ነው የሚመስልሽ። It's not። እና አያመንማ አሁን አያመንም። በአንቺ እድሜ ያመን ነበር by the way። በ30ዎቹ ውስጥ ልክ እንዳንቺ አይነት ስሜቶች ነበሩ። እኔ energy አልነበረኝም፣ mood ኤ ትክክል አልነበረም፣ አንኮራፋለሁ፣ እንቅልፌ ጥሩ አይደለም። ሁልጊዜ ጠዋት ጠዋት ስነሳ በቃ እንቅልፍ አልጠግብም። በቃ ምንድን ነው ድካም፣ ሁሌ ድካም፣ ሁሌ lazy። እና በቃ target ሽን አሁን ቀላል አድርጊ። ስለ ምግቦች ታውቂያለሽ ብዬ አስባለሁ። ሁልጊዜ የምናወራው ነው። ቅድምም ሳውራ ነበር፣ live ላይ ነበርሽ። Change your diet፣ በቃ simple አድርጉት። በቃ እስከዛ እስቲ ምን አለ ሰው አንዳንዴ የማይሆን ነገር እኮ ይሞክራል። የሚሆን ነገር ነው እያልኳችሁ ብዙዎች እንግዲህ እየነገሯችሁ ምንድን ነው የምግብ አይነት አትብሉ እኮ አላልኩም፣ እኔ ተራቡ እኮ አላልኩም። የምግባችሁን አይነት type ኡን ቀይሩ እኮ ነው ያልኩት።
Of course፣ እውነት ነው።
Even portion ራሱ የለም። የሚገርምሽ ነገር portion ራሱ እኔ አልወድም። የሰው ልጅ ፈጽሞ ምግብ አይለካለትም፣ አይሰፈርለትም። ጥጋብ የሚባል ነገር ስሜት አለ፣ physiology ያውቃል። በቃ ሲበቃሽ ያ ምግብ right ከሆነ stop ይልሻል ራሱ። Yeah፣ ረሃብ የሚባል ነገር ፈጥሯል እግዚአብሔር። ልክ ሲያስፈልግሽ አምጪ ይልሻል። እኛ ምንበላቸው staple diet ኣችን የኛን ወይም ደግሞ እንግዲህ እያንዳንዱ ዓለም ላይ የተለያየ ምግብ staple አለ። የእኛ እንጀራ በወጥ ያንን የጥጋብ ስሜት ቶሎ አይሰጥም ለሰውነት። ከዚያ ምንም ብዙ ነገር ስለማያገኝ ምግብ ሰውነት ቶሎ ብዙ ያስበላሻል። አንቺ አታውቂም፣ ጣፍጦሽ ነው የሚመስልሽ ያ ሽሮ በእንጀራ መቀጠቅጭው ማቆሚያ የለውም። በጣም ነው የምንበላው። ግን ሽሮ አሪፍ ሆኖ ሳይሆን ምንም ስላሌለው ነው። በቃ stop የሚል quality ነገር እዛ ውስጥ ስላሌለ nutrient wise ባዶ በመሆኑ ነው ብዙ እየበላን ያለው ነው እያልኩሽ ያለሁት። በዛች ሰዓት ላይ ብዙ መብላታችን ብቻ አይደለም ችግሩ። 7 ሰዓት ሳይሞላ አሁንም አምጪ ይልሻል፣ ያስቀይሽና
Of course።
ባለቤቴ ትናንት ወዲያ ምን ሆነች መሰለሽ? ዘመዶቿ ጋር እህቶቿ ጋር ሄደችና እንጀራ በላች በጠዋት። እንግዲህ ትልቁ ያስተማርኳት ነገር ጠዋት ላይ just some quality protein፣ በቃ ይሄ ግንዛቤ ያላት ጠዋት ላይ Greek yogurt ቷን፣ some eggs፣ አሳ ምን በቃ የለም ረሃብ፣ በቃ ረሃብ የሚባል ነገር ቆይ ረስተናል ካቆምን። እንጀራዋን ፍርፍሯን ጠዋት ሄዳ ከትናንት ወዲያ ሄዳ በላች። ቀኑን በሙሉ እንደ ጅብ ስበላው አልኩ። ለካ ድሮ አልታወቀንም እንጂ እንደዚህ ነው ለካ ይኖር ነው። ቶሎ ቶሎ እኮ ይርብህ ነበር አንተም እኔም ይርበኝ ነበር።
ወደኋላ ሄደን ማለት ነው። So ምን እያልኩሽ ነው? ጠዋት የበላሽው wrong ምግብ እንጀራ በወጣችን ወይ ፍርፍራችን አንድ ቶሎ አጠግብሽም። ቶሎ አላጠገበሽም ማለት ደግሞ ብዙ ነው የምትበዩ። ሰውነት ይሄን እያደረገ ያለው ምንም ነገር ስላጣ ከዛች ውስጥ የሆነ ነገር የሚፈልገው ነገር አለ። ብዙ ጊዜ አውራለሁ ይሄንን። ያን achieve እስክታደርጊ ነው የሚያስበላሽ። ብዙ በላሽ፣ ብዙ store የሚያደርግ ካሎሪ በላሽ። እንደ በሌላ ቋንቋ ቃል ስላጣው ነው። ምክንያቱም fat ና ካርቦሃይድሬት store ነው የሚያደርጉት። Storable ናቸው እነሱ። የሚገርምሽ ነገር store የሚያደርጉ፣ በ fat ውስጥ store የሚያደርጉ ከፍተኛ energy ናቸው። Well፣ ጠገብሽ አቆምሽ፣ 4 ሰዓት አካባቢ ላይ ቡና ቁርስ ይመጣል ወይ some snack ይመጣል። 6 ሰዓት 7 ሰዓት ለምሳ እንዘጋጃለን። ተዘጋጅተን አሁንም the same thing እንደበድባለን በጣም በከፍተኛ ኃይል። Still store አረግን። መክሰስ ይመጣል፣ እራት ይመጣል፣ የሚጠጡ ነገሮች ይጨመራሉ። ሰውነታችንን abuse አረግን ማለት ነው። Abuse, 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 abuse ነው ያደረግነው እና መጨረሻ ላይ እጅ ይሰጣል። እንግዲህ አሁን በ fat የጀመረ፣ አሁን በ lack of energy የጀመረ፣ አሁን በ back pain የጀመረ፣ በ knee joint pain የጀመረ ነገር አንድ ቀን ዜና እነግርሻለን። አያምጣና ስኳርሽ እኮ ምናምን ከፍ ብሏል እኮ፣ በጣም ከፍ ብሏል እኮ ስኳርሽ አንቺ ልጅ፣ እና ወይ እንዲሁም በቃ ወይ በቃ ዛሬውኑ መድኃኒት መጀመር አለብሽ ትባያለሽ። አማራጭ የለሽም፣ መድኃኒት ትጀምሪያለሽ። ያ የምትበይው ምግብ ይቀጥላል። ያንኑ እየበላሽ፣ እስቲ comment ላይ ጻፉ። ያንኑ እየበላሽ በሏት። ያንኑ እየበላሽ መድኃኒት ትጀምሪያለሽ። እንቀልድ፣ ካልቀለድን እኮ እንደዚያ ነው። ቅልል አድርገን እየቀለድን እናውራውን። ያንኑ እየበላሽ በአንድ መድኃኒት ይጀምራል። ያንኑ እየበላሽ ሌላ መድኃኒት ይጨመራል። ውድ ውድ መድኃኒት አሁን እምቢ ላላ ያንኑ እየበላሽ ነው። ይሄ እየሞላ እኮ ነው። ይሄ እየሞላ እንዴ ስኳር ይረጋጋል? ገባሽ? ይሄኛው ልክ እየሞላ ሲሄድ ስኳር overflow ያደርጋል አይደል? ከላይ ውሃ አለ ብለሽ አስቢና ከታች ያለው ሲሞላ overflow ያደርጋል፣ ስኳር ከፍ ይላል። ያንኑ እየበላሽ ሌላ ውድ መድኃኒት ይጨመራል። የተወሰነ ጊዜ ያረጋጋል፣ ምናምን ጥሩ ይሆናል። አንቺም ደስተኛ ትሆኛለሽ። ስኳርሽ ቆንጆ በመሆኑ ሐኪሞችሽ ደስ ይላቸዋል። ይሄ ግን አሁንም እየሞላ ነው፣ ያንኑ እየበላሽ። Then እንግዲህ ደስታሽን ሳትጨርሺ አይ በቃ ይሄ ነገር እምቢ እያለ ነው፣ ኢንሱሊን ጀምሪ ይሉሻል። ምን አማራጭ አለሽ አንቺ? ያንኑ እየበላሽ ይሄ እየሞላ አንቺም እየሰፋሽ ነው፣ እድሜሽም ገፋ ብሏል። ኢንሱሊን ትጀምሪያለሽ። Yes፣ ዛሬ አንድ የምንለቀው ቪዲዮ አለ። የጆጆ የዮሐንስ ባልቻ ቪዲዮ ዛሬ ይለቀቃል። ሰሞኑን በቅርቡ በቅርቡ እያልን ስናወራ የነበረውና በቃ ይነግርሻል እሱ ኢንሱሊን ምን ያክል painful እንደሆነ።
ስሜ ዮሐንስ ባልቻ እባላለሁ። ስቃይ ውስጥ ነው የነበርኩት። 6 ዓመት ያህል ኢንሱሊን ወስድ ነበር። ጭንቀቱ ራሱ ይገላል። እኔ ፊቴም እንዲህ አልነበረም፣ ከሰል ነበር የሚመስለው ከመድኃኒት ብዛት ማለት ነው። ተሳስተህ ደግመህ ከትላንት ወዲያ የተወጋበት ላይ ከደገምከው በቃ pain ኑ በቃ መናገር ከምችለው ከአቅሜ በላይ ነው። ስኳር ለምን እንዲህ ዶክተር ቤሪ ዱቢሶ የሚባል አለ ብሎ እስቲ ይኸው ኢቢኤስ ላይም ብዙ ነገሮች ተናግሯል ብሎ ሰጠኝ። ሰውን እንዴት treat ማድረግ እንደሚችል በቃ ከአቅሜ በላይ ነው፣ መናገር አልችልም ስለ ዶክተር። እዚህ ጋር እኔ join ባረግ ብቀላቀል ውጤት አመጣለሁ ብዬ በጣም በቃ በራሴ confidence full ሆንኩ። ቁርጠኛ ሁን፣ ከመጀመር በፊት ወደኋላ መመለስ የለም፣ እርግጠኛ ነህ አለኝ። አዎ እኔ እርግጠኛ ነኝ፣ ምክንያቱም ሰልችቶኛል። ቅድም በጥቂቱ የጠቀስኩት መከራ ዝም ብሎ 10 ቀን ቢሰጥህም ዘርዝረህ የምጨርሰው አይደለም።
እንግዲህ አዝናለው። ተገደው እድሜ ልካቸውን ኢንሱሊን የሚወስዱ ሰዎች እንዳሉ አውቃለሁ፣ type 1 ኦች እና ሌሎች ሰዎች። ግን አንቺ ያዝሽው መንገድ የ type 2 በመሆኑ ነው ይሄን እያልኩ ያለሁት። ኢንሱሊን ይጀመርልሻል። ኢንሱሊን አማራጭ የለውም፣ ትወስጃለሽ። በትንሽዬ ኢንሱሊን የተጀመረ ሕክምና ብዙ ኢንሱሊን በላይ በላይ ይጨመርልሻል። ምክንያቱም ያንኑ እየበላሽ ነዋ፣ እየሰፋሽ ነዋ፣ እየወፈርሽ ነዋ። ምን አንቺ አታውቂማ። ሌላ አማራጭ እኮ አልነገርንሽም። አሁን አሁን ነው እየሰማሽ እየገባሽ ያለው። ይቀጥላል። አንድ ቀን ደግሞ ብዥ ብዥ ልብሽና ስትሄጂ የአይን ሐኪም ጋር ይልኩሻል። የአይን ሐኪሙ አይንሽ አንቺ ልጅ በቃ በቃ ምንም እንደዚህ ሆኗል ይልሻል። አይንሽን ለማከም ያው ሙከራ ያደርጋል። እዛው ላይ አይኑ እያየ አይንሽ ይጠፋል። እንደው sorry ቃሉን በመጠቀሜ፣ አንቺ አታውቂም። ያንኑ እየበላሽ ስለምትቀጥይ ሌላ ጊዜ ሌላኛው አይንሽም ላይ ዜና ይነግሩሻል። አስቢ እንግዲህ እየሆነ ያለውን።
በጣም።
ሌላ ጊዜ ስለ አይንሽ በጣም ተጨንቀሽ ሳትጨርሺ ኩላሊትሽ ላይ እንደዚህ እንደዚህ ነገር እንደዚህ ፕሮቲን ምናምን ጀመረ ምናምን፣ በይቺ መድኃኒት ዋጪ። ቢገርም እኮ ነው።